ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንድ ልጅ እነዚህን 8 ባህሪያት ካሳየሽ ሁልጊዜም ሊጠብቅሽ ፈቃደኛ ነው እያልን እንማማራለን። ብዙ ወንዶች የሚፈልጓት ልጅ በዚህም በዛም ብለውና በጣም ብዙ ጥረት አድርገው እጃቸው ካስገቡ በኋላ በፊት ያደርጓቸው የነበሩ ነገሮችን አቋርጠው ፍቅረኛቸው ወይም ሚስቶቻቸው ተስፋ ወደ መቁረጥ እንዲገቡ ወይም ደግሞ የአንድ ወገን ፍቅር እንዲመሰረት ምክንያት ሲሆኑ እንመለከታለን። ይህ ነገር በጣም ብዙ ወንዶች ላይ የሚስተዋል ክፍተት ሲሆን በጣም ብዙ ሴቶች ደግሞ በዚህ ነገር እየተቸገሩ ነው። ነገር ግን ደግሞ በዚህ የማይታሙና ለወደዷት ልጅ የሚጠበቅባቸውን ነገር በሙሉ የሚያደርጉ፣ የወደዷትን ልጅ እንደ ንግስት እስከ መጨረሻው ድረስ የሚንከባከቡና የተሻለ ሕይወት እንድትኖር የሚተጉ ወንዶች እንደ ዳይኖሰር ፈጽሞ ከምድረ ገጽ ጠፍተዋል ማለት አይደለም። So በዛሬው ትምህርታችን ወንድ ልጅ ሁልጊዜም ሊጠብቅሽ ሊንከባከብሽ ዝግጁ መሆኑን የሚጠቁሙ 8 ምልክቶች እንመለከታለን። እንደተለመደላችሁም ትምህርቱን like፣ አዳዲሶች ደግሞ ቻናላችን subscribe በማድረግ ወደ ትምህርቱ እንግባ። የመጀመሪያው ደህንነት። በየጊዜው መደዋወልና በየጊዜው የጽሁፍ መልእክት መለወጥ ካለመጠፋፋት በላይ ትልቅ ትርጉም ያለው ነገር ነው። ወንድ ልጅ ደግሞ ቀንሽ እንዴት እንደነበርና ምን እንደገጠምሽ ለማወቅ ሁልጊዜም ፍላጎት ካለው ይሄ የእውነተኛ ተቆርቋሪነትና የእውነተኛ ያገባኛል ስሜት መገለጫ ነው። ስለዚህ ቀንሽ እንዴት እንደነበር ማወቅ የሚያሳስበውና በቀን ውስጥ የገጠሙሽን ነገሮች የምታጋሪው ሰው እንዳለሽ ማወቅ በራሱ የሚሰጥሽ ምቾት ይገባኛል። So በየጊዜው እየደወለ ደህንነትሽን የሚያረጋግጥ የፍቅር አጋር ካለሽ በጣም ብዙ ሴቶች የሚሰሩትን ስህተት ባለመስራት ለራስሽ ውለታ ልትይ ይገባል። ብዙ ሴቶች በሆነ አጋጣሚ እንደዚህ አይነት የፍቅር አጋር ካገኙ በኋላ ይሄ ሰው መሄጃ እንደሌሉና ከነሱ ተለይቶ መኖር የማይችል ስለሚመስላቸው ብቻ የሚገባውን credit አይሰጡትም ወይም ደግሞ በሚገባው መልኩ treat ሲያደርጉት አንመለከትም። ስለዚህ በዚህ ምክንያት ከህይወታቸው ወጥቶ ይሄዳል። So ሁልጊዜ ደውሎ ደህንነትሽን የሚያረጋግጥ፣ ሁልጊዜ የጽሁፍ መልእክት ልኮ ያለሽበት ሁኔታ check የሚያደርግ የፍቅር አጋር ካለሽ ይሄ ሁልጊዜም ሊጠብቅሽና ሊንከባከብሽ ዝግጁ መሆኑን የሚያረጋግጥ አንድ ምልክት ስለሆነ እንደዚህ አይነት ወንድ በዙሪያሽ ካለ በፍጹም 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 ችላ ልትይ አይገባም ማለት ነው። ሁለተኛው ይከላከልሻል። ይሄ በጣም ግልጽና ከማናችንም የተሰወረ ሀሳብ አይደለም። እዚህ ጋር ግን አንድ ነገር በሚገባ ልብ ልትይ ይገባል። ይከላከልሻል ስልሽ ግን ሁሉንም ጥፋት ሌሎች ሰዎች ላይ ያላክካል ማለት አይደለም። ለምን እንደዛ አላረክልኝም ብለሽ ጥፋትሽ በሆነ ጉዳይ ላይ ከጎንሽ እንዲሆን መጠበቅ የለብሽም። ነገር ግን ደግሞ ማንም ሰው አግባብ ባልሆነ መንገድ እንዲናገርሽና ስብዕናሽን እንዲጋፋ ወይም ደግሞ ቀይ መስመሮችሽን ጥሶ እንዲመጣና የሆነ ያልተገባ ነገር እንዲያደርግብሽ በፍጹም አይፈቅድም። ይህን እዚህ ጋር መከላከሉ ደግሞ እንደየአስፈላጊነቱ አንዳንድ ጊዜ በቃል ወይም ደግሞ ጥብቅና በመቆም ሊሆን ይችላል። አንዳንድ ጊዜ ደግሞ በተግባር ሊገለጽ ይችላል። ያ ማለት እንዴት ነው? ሁኔታዎችን ፊት ለፊት በመጋፈጥ ወይም ደግሞ ሰዎችን ፊት ለፊት በመጋፈጥ ሊንጸባረቅ የሚችል ነገር ነው። So ይህን ነገር የፍቅር አጋርሽ ላይ ከተመለከትሽ ይሄ ምንም አይነት ክፉ ነገር እንዳይነካሽና ሁልጊዜም ሊጠብቅሽ ዝግጁ መሆኑን ማሳያ ነው። ሶስተኛው በሚገባ ያዳምጥሻል። እውነት ለመናገር ወንዶች ጥሩ አድማጭ የሚባሉ አይደሉም። ብዙ ጊዜ story ጭንቅላታቸውን የሚነቀንቁት ማለት ወይም ደግሞ መነቅነቅ ስላለባቸው እንጂ ስለ ሰሙሽ ላይሆን ይችላል። So ወንድ ልጅ በትክክል አንቺን ለመጠበቅና ለመንከባከብ ሲፈልግ፣ እንደሚወድሽ እንድታውቂለት ማሳየት ሲፈልግ፣ ወይም ደግሞ እንዳትከፊ፣ እንዳትጎጂ፣ ችላ የተባልሽ እንዳይመስልሽ ሲፈልግ ሙሉ ትኩረቱን ሰጥቶ ያዳምጥሻል። ሀሳብ ይለዋወጣል። የሆነ ስልችትና የሀሳብ መበታተን የሚመስል ነገር በፍጹም አታይበትም። የማያዳምጥሽ ወንድ ግን ከዚህ በተቃራኒው ጭንቅላቱን ሲነቀንቅና አዋው ሲልሽ ልትመለከች ትችላለሽ። ግን ከ10 ደቂቃ በፊት ስላወራሽው ነገር ምን ነበር ያልኩ ብትዩ ምንም መልስ የለውም። አራተኛው ይቀናል። ይህ በጣም የበዛና ልክ የሌለው ቅናት የጤና እንዳልሆነ ሁሉ ሁሉም ነገር ላይ ምንም እንዳልተሰማው መሆን ደግሞ የቸልተኝነትና የግድየለሽነት አንዱ ማሳያ ነው። ስለዚህ የፍቅር አጋርሽ ላይ ሆነሽ ትንሽዬ አይነት ቅናት የምትመለከች ከሆነ ያቺ ምን ያህል ቦታ እንደሚሰጥሽ ማሳያ ናት። ምክንያቱም መጠነኛ ቅናት ምንን ያሳያል መሰለሽ? እሱ ብቻ የደስታሽ ምንጭና ተንከባካቢሽ መሆን የመፈለጉ ማሳያ ነው። So እስከ መጠራጠርና ሌላ እስከ ከፍ አይነት ደረጃ ያልደረሰ ቅናት የፍቅር ግንኙነት ውስጥ በጣም አስፈላጊ ነገር ነው። ይህን ስለ አንቺ የእውነት የሚገደው፣ የእውነት ያገባኛል የሚል፣ የእውነት የሚወድሽ፣ የእውነት ሊጠብቅሽ ሊንከባከብሽ ፈቃደኛ የሆነ ወንድ ከስጋና ከደም እስከተሰራ ድረስ ትንሽዬ ቅናት ውስጡ መፈጠሩ የማይቀር ነገር ነው። አምስተኛው ዝርዝር ጉዳዮችን ያስታውሳል። ቅድም በሚገባ የሚያዳምጥሽ ወንድ ካገኘሽ እድለኛ ነሽ ብዬሻለሁ አይደለ? አሁን ደግሞ የሰማውን ነገር ከእያንዳንዷ ዝርዝር ጉዳይ ጋር የሚያስታውስ ከሆነ ደግሞ ይሄ ምን ያህል ሊጠብቅሽና ምን ያህል ሊንከባከብሽ ዝግጁ መሆኑ ማረጋገጫ ነው።
ወንድ ልጅ ስለምትወጂውም ነገር ሊሆን ይችላል፣ ስለምትጠዪውም ነገር ሊሆን ይችላል፣ ስለሌሎች ነገሮችም የነገርሽውን እያንዳንዷን ዝርዝር ጉዳይ የሚያስታውስ ከሆነ ይሄ አንቺ ላይ ያለውን ፍላጎት ፍንትው አድርጎ የሚያሳይ ነገር ነው። ስድስተኛው የብቻ ጊዜ ይሰጥሻል። ለሴት ልጅ የብቻ ወይም ደግሞ የግል ጊዜ መስጠት ምን ያህል አስፈላጊ እንደሆነ ለአንቺ መናገር ምናልባት ለቀባሪው ማርዳት ሊሆን ይችላል። በእርግጥ እዚህ ጋር ወንዶችም የብቻ ጊዜ ይፈልጋሉ። ነገር ግን ደግሞ ከሴቶች ጋር የሚነጻጸር አይደለም ይሄ ፍላጎታቸው። So የብቻ ጊዜ ሊሰጥሽ ፈቃደኛ የሆነ ወንድ ምን ያህል በሳልና ምን ያህል ለአንቺ ከፍ ያለ አክብሮት እንዳለው ማረጋገጫ ነው። ስለዚህ ለነጻነትሽ ትልቅ ዋጋና እውቅና መስጠቱ ይበልጥ እንድትተማመኝበትና ይበልጥ ደህንነት እንዲሰማሽ የሚያደርግ ነገር ነው። ሰባተኛው ከአካላዊ ነገሮች አሻግሮ ያደንቅሻል። እዚህ ጋር ወንዶች ከአካላዊና ውጫዊ ነገሮች አሻግረን በመመልከት ጸጋ ብዙ የታደልን አይደለንም። ሴቶች መደነቅ እንደሚፈልጉ ሁላችንም እናውቃለን። ነገር ግን ደግሞ የአብዛኞቻችን አድናቆት ከውጫዊ ገጽታ ሻገር ያለ አይደለም። ነገር ግን ደግሞ ከዚህ በተቃራኒው በጣም ንቁ፣ በጣም አስተዋይ የሆነ ወንድ ከእነዚህ ጉዳዮች ጠለቅ ብሎ ወይም ደግሞ አለፍ ብሎ ስኬቶችሽን፣ አስተሳሰቦችሽን፣ የእውቀትሽን ደረጃ ምናምን ሲያደንቅ ልትመለከች ትችላለሽ። ወንድ ልጅ እነዚህን የመሳሰሉ በጣም ጥልቅ የሆኑ አድናቆቶችን የሚሰጥሽ ከሆነ ይሄ አንቺን በቅጡ የመረዳቱና ለእሱ ምን ያህል የተለየ ሰው እንደሆንሽ ማረጋገጫ ነው። ስምንተኛው ሀሳብ በድሎችሽ ደስተኛ ነው፣ አላማሽንም ይደግፋል የሚለው ነው። ሁሌም ሊጠብቅሽና ሁሌም ሊንከባከብሽ ዝግጁ የሆነ ወንድ በስኬትና በድሎችሽ በጣም ደስተኛ ነው። ይሄ ነገሩ ደግሞ በችግር ጊዜ ከጎንሽ መቆም ብቻ ሳይሆን ድሎችሽንም አብሮ መጋራት የህይወት ትርጉም መሆኑን የመገንዘቡ አንድ ማረጋገጫ ነው። አንዳንድ ወንዶች አሉ በጣም በችግርሽ ጊዜ፣ በጣም በከፋሽ ጊዜ ይገኙና በደስታሽ በፌሽታሽ ጊዜ ግን ከጎንሽ አታገኛቸውም። ይሄ በፍጹም አግባብ አይደለም። የመከራ ጊዜ ወዳጅም ሊያሰኝ አይችልም ይሄ ነገር። ከዚህ በተጨማሪ እዚህ ጋር ልታቂ የሚገባው ነገር ምንድነው? በድሎችሽ ደስተኛ የሚሆን ወንድ በቀጣይ ማሳካት ለምትፈልጊያቸው እቅዶችሽ መሳካት ሁልጊዜም ከጎንሽ እንዳይሆን የሚያግደው አንድም ምድራዊ ኃይል እንደማይኖር አንድ ትልቅ ማረጋገጫ ነው። So የዛሬው ትምህርታችንን ጠቅለል ስናደርገው የወንድ ልጅ ባህሪ ጨርሶ መረዳትና እንዲያስቡ ነው እንደዚህ ሊያደርግ ነው ምናምን ብሎ 100% እርግጠኛ ሆኖ መናገር ቀላል ነገር አይደለም። ግን ደግሞ አንዳንድ ድርጊቶቹና አንዳንድ ባህሪዎቹ ልጁን በሚገባ ለመረዳት በጣም የማይናቅ አስተዋጽኦ አላቸው። So በዛሬው ትምህርታችን የተመለከትናቸውን 8 ባህሪያት አጠገብሽ ያለው ልጅ ላይ በትክክል የምትመለከች ከሆነ እነዚህ ነገሮች ይሄ ልጅ እስከምን ድረስ ሊጠብቅሽ፣ ሊንከባከብሽና ከለላ ሊሆንሽ ፈቃደኛ መሆኑን የሚያሳዩ ምልክቶች ናቸው። ከዚህ በተጨማሪ ላንቺ ያለውንም ስሜት ፍንትው አድርጎ የሚያሳዩ ናቸው። So ለጊዜያዊ ነገር የሚፈልግሽ ወንድ ላይ እነዚህን 8 ነገሮች በፍጹም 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 ልታገኛቸው።